السلام عليكم ورحمة الله وبركاته። ውድና የተከበራችሁ የ YouTube channel ተከታታዮች በሙሉ እንዴት ናችሁ? ሰላም ናችሁ አላችሁ? የዓለም ላይ ነገር ሁሉ ሰላም ሁሉ ነው። ዛሬ ቀን አንድ ምርጥ አሪፍ የሆነ application ይዤላችሁ መጥቻለሁ። ምናልባት ከዛም በፊት ልታውቁት ትችላላችሁ። እኔ በጣም ደስ ስላለኝና ምርጥ ነው ብዬ ስላሰብኩት ለእናንተ እንድትጠቀሙበት ላሳያችሁ ፈለግኩኝ ማለት ነው። Application ኑን አሁን ቀጥታ ወደ Play Store ገብተን download እናደርገዋለን ማለት ነው። Application ኑ ይሄ ነው፣ Perfect App Lock የሚል ነው እና ይህን application Play Store search ብላችሁ ይህን ስም በመጻፍ ቀጥታ search ታደርጉታላችሁ። ከዛ በኋላ download ታደርጉታላችሁ ማለት ነው። አሁን install እየሆነ ነው። አሁን install ሆነዋል። ከዛ ምንድን ነው የምናደርገው? ቀጥታ open ብለን እንገባለን ማለት ነው። ከዛ open ብለን ስንገባ እንደዚህ አይነት ቁጥር ይመጣልናል ማለት 7777 ይላል። ይሄ ኮዱ ነው ወይም password ነው። ከዛ አሁን ሰባትን አራት ጊዜ እንጽፋለን ማለት ነው። አንድ፣ ሁለት፣ ሶስት፣ አራት። አሁን ሰባትን አራት ጊዜ ከጻፍን በኋላ እዚህ ጋር ከስር ምንድን ነው የሚለው? Go setting screen ይላል። አንድ ነክተን እንገባለን። ከዛ በኋላ ወደ ታች ትንሽ ወደ ላይ ስልካችንን ሸራተን እናገኘዋለን application እዚህ ጋር ማለት ነው። ከዛ አንዴ እነካዋለን። ከዛ እዚህ ጋር allow እናደርጋለን። ከዛ አሁን ከስር ተመልሰን እንወጣለን። አሁንም ሁለተኛ go setting screen ይላል። ነክተን እንገባለን። ከዛ አሁን ወደ ታች ትንሽ ወደ ላይ እናንሸራትተዋለን application እስከምናገኘው ማለት ነው። ይቅርታ እዚህ አሳልፍ ያለውኝ ያው እዚህ አለ። ከዛ ይሄንን አሁንም allow እናደርገዋለን። ከዛ አሁንም እዚህ ጋር allow ታደርጉታላችሁ፣ ፍቃድ ትሰጡታላችሁ ማለት ነው። አሁን ከፍቶልኛል ማለት ነው። እሺ፣ አሁን መጀመሪያ እዚህ ጋር ምንድን ነው የምናደርገው? ይሄ አሁን ማዝጊያ ነው። በስልክ ያሉ application ኖችን ሁሉንም አምጥቶልን የፈለግኩትን application መርጬ ማዝጋት እችላለሁ። WhatsApp ም ሊሆን ይችላል፣ ኢሞም ሊሆን ይችላል። የትኛውንም application ማንም ሰው ገብቶ ያለኔ ፍቃድ ጋላሪም ሊሆን ይችላል ገብቶ እንዳያይ ማዝጋት እችላለሁ ማለት ነው። ኮዱን ግን ጠንቅቀን ነው መያዝ ያለብን ማለት ነው። ለምሳሌ እዚህ ጋር setting ውስጥ እንገባለን። አሁን ኮድ እንሰጠዋለን፣ 7777 የሚለውን ማንም ሰው አይቶም ሊከፍተው ስለሚችል ማለት ነው። አሁን እዚህ ጋር እኛ የምንፈልገውን ኮድ እንሰጠዋለን። አሁን ለምሳሌ እኔ ምን ልበለው? 2645 ብዬ ሰጠሁት። አሁንም ከታች 2645 ብለን እንሰጠዋለን ማለት ነው። ከዛ አሁን okay እንለዋለን። አሁንም እዚህ ጋር ኢሜል ማስገባት ከፈለጋችሁ ታስገባላችሁ፣ ካልሆነም ዝም ትሉታላችሁ ማለት ነው። Cancel ታደርጉታላችሁ። ሌላ ጊዜም ገብታችሁ መቀየርም ከፈለጋችሁ አሁን ለምሳሌ እዚህ ጋር ልመለስና ላሳያችሁ። እዚህ ጋር እዚች ጋር ትገባላችሁ። ኮዱን ምናልባት ለመቀየር ብትፈልጉ ከዛ እዚህ ጋር ትገባላችሁ። ከዛ አሁን እዚህ ከገባን በኋላ እዚህ ጋር እንገባለን። Register እና password የምለውን አንዴ እንገባለን። ከዛ በኋላ አሁን እዚህ ጋር ምንድን ነው የምናደርገው? መጀመሪያ ያለውን password እናወጣለን ማለት ነው። X አድርገን እዚህ ጋር እናወጣዋለን። የምንፈልገውን አሁን ማስገባት የፈለግነውን ኮድ እናስገባለን ማለት ነው። 112 አልኩት፣ 112 አልኩና ሁለት አልኩኝ። ከዛ okay እንለዋለን። ከዛ ኢሜል ይጠይቀናል። ኢሜል አስገቡ ይላል። Recovery email ነው። ምናልባት password ኡን ቢረሱት በኢሜል እንድትከፍቱት ነው እና ከዛ እሱም ከፈለጋችሁ ታስገባላችሁ፣ ካልፈለጋችሁ ዝም ትላላችሁ፣ cancel ትሉታላችሁ ማለት ነው። በዚህ mode ነው የምትቀይሩት። አሁን እንውጣና እንዴት እንደሚዘጉ ላሳያችሁ። አሁን ለምሳሌ በዚህ ማዝጋት ትችላላችሁ፣ በዚህ ማዝጋት ትችላላችሁ፣ በዚህ ማዝጋት ትችላላችሁ። ይሄ ደግሞ light ነው። አሁን ለምሳሌ የሆነ application ስትጠቀሙ light ኡ እንዲቀንስ፣ አሁን ለምሳሌ light high ም ሊኖር ይችላል። በጣም lazy ም ልታደርጉት ትችላላችሁ። በዛ ይህን light ኡን እንደዚህ አምጥታችሁ okay ካላችሁት ያው በጣም light ኡ high ነው የሚሆነው በዛ application ውስጥ ስትገቡ። እንዲ light ኡን ደግሞ እዚህ ቀንሳችሁ፣ እንደዚህ ቀንሳችሁ 3% አድርጋችሁ okay ካላችሁት በዛው መጠን ነው ያንን application ውስጥ በዛ application ወይም ኢሞ ሊሆን ይችላል፣ ቲክቶክ ሊሆን ይችላል የምትገቡት፣ የፈለጋችሁትን application በብዛት የምትጠቀሙ ዩቱብም ሊሆን ይችላል። Light ኡን መቀነስ በራሱ ጊዜ ቀንሶ እንዲቀመጥላችሁ በዛ application ውስጥ ስትገቡ ስትጠቀሙ እንዲቀንስላችሁ ከፈለጋችሁ በዚህ mode መጠቀም ትችላላችሁ ማለት ነው። እሺ፣ ሌላኛው ደግሞ ምንድን ነው? አሁን በዚህኛው እንዝጋው። ዝም ብለን አሁን ለምሳሌ ይሄን application ለማዝጋት ምን ላሳያቸውን፣ አንድ application ዘግቼ አሁን ለምሳሌ call የመደወያ application ዘግቼ ላሳያቸው። አሁን እዚህ ጋር ልዝጋው፣ ዘጋሁትኝ። ከዛ እንውጣ፣ ልግባ፣ ኮድ ይጠይቀኛል ማለት ነው። ያለ ኮድ አሁን በእኔ ስልክ ማንም ሰው ገብቶ አይደውልም። እንዲህ አድርጌ ራሴ ከፍቼ መደወል እችላለሁ ማለት ነው። ካልሆነ ግን ማንም ሰው ሊደውል አይችልም ማለት ነው። ያኛውንም application፣ አሁን ይሄን application ራሱ ሰው ገብቶ ለመደወል ከፈለገ ምንድን ለመደወልም ምንም ለማድረግ ሲፈልግ ኮድ ይጠይቀዋል። እንደዚህ ሲገባ እዚህ ራሱ ስትገቡ ያንን የዘጋችሁበትን ኮድ አስገብታችሁ ነው የምትከፍቱት ማለት ነው። እሺ፣ አሁን ለምሳሌ በዚህ እንዝጋውና ላሳያችሁ እንዴት እንደሚሆን ምን እንደሚል ላሳያችሁ። አሁን ለምሳሌ በዚህ ልዝጋው፣ okay ልበለው። ከዛ ወጣለሁኝ ማለት ነው። አሁን ለመደወል ቢገባ ምንድን ነው የሚለኝ? ያው sorry ምናምን ይላል። በቃ እንዲህ አድርጎ እንደማይሰራ አድርጎ ለሚፈለውን ለመደወል የሚፈልግ ሰውም ካለ እንደማይሰራ አድርጎ ምናምን ነገር እንደዚህ በቃ አድርጎ ያመጣልናል ማለት ነው። ስለዚህ በጣም አሪፍ ነው። እኔ ወድጄዋለሁኝ። እናንተም እንደምትወዱት ተስፋ አለኝ። አውርዳችሁ እንድትጠቀሙበት የፈለጋችሁትን application፣ WhatsApp ይሁን ምን ይሁን በቃ ማንም ሰው አንስቶ እንዳይደውልባችሁ እንዳይጠቀም ማድረግ ትችላላችሁ። ማንም ሰው እንዳይቆረቁር ስልካችሁን ማድረግ ትችላላችሁ። Secure ማድረግ ትችላላችሁ እላችኋለሁኝ። والسلام عليكم ورحمة الله وبركاته። ቪዲዮ ከተመቻችሁ like፣ share፣ comment በዛም ልክ ደግሞ YouTube channel አዲስ ስለሆንኩኝ subscribe አድርጉኝ። አንድ አመት ሙሉ subscribe አድርጉኝ እያልኩ 1000 አልገባውም። ሌላ ሀተታ ነገር ቢሆን ምናልባት እስካሁን ብዙ ደርሼ ነበረ። ወሬ ቢሆን ምናልባት prank ቢሆን ምናልባት ብዙ ብዙ በደረስኩኝ ነበረ። ብቻ አበረታቱኝ እላችኋለሁኝ። والسلام عليكم ورحمة الله።